ከጊዜ ወደ ጊዜ በመስኖ ልማት እንደ ሀገር የሚገኘው ውጤት የግብርናውን ክፍለ ኢኮኖሚ ለማሳደግ በእጅጉ የሚረዳ መሆኑ ይታመናል። የመስኖ ልማት የምግብ ሉዓላዊነትን ከማረጋገጡም ባለፈ የአየር ንብረት ተጽዕኖ ለመከላከል የጎላ ሚና እንዳለውም ይነገራል። የመስኖና ቆላማ አካባቢ ሚኒስቴር በኢትዮጵያ በቅርቡ ያካሄደው የመጀመሪያው ዓለም አቀፍ ኮንፈረንስ መንግስት የጀመራቸውን በምግብ ራስን የመቻልና የምግብ ሉዓላዊነትን ማረጋገጥ እውቅና የሰጠ ስለመሆኑ ተነስቷል።
በሀገራችን ለጀመርነው በምግብ ራሳችን የመቻል፣ የምግብ ሉዓላዊነትን የማረጋገጥ አጀንዳና ለአየር ንብረት የማይበገር የኢኮኖሚ ስትራቴጂ እኛ እንደ ሀገር በአረንጓዴ ልማት ሰፊ ስራ እየሰራን ላለንበት ትልቅ እውቅና እንዲሰጥና ይሄ በሌሎችም አፍሪካ ሀገሮች እንዲስፋፋ፣ በሀገራችን ደግሞ ይሄ አጀንዳ በቅንጅት ለሚሰሩ አካላት አጀንዳ ሆኖ እንዲቀርብ የማድረግ ነበረ አላማችን። ከዚህ አንጻር አጀንዳው ከፍ ብሎ እንዲነገር፣ አጀንዳውን ተሳታፊዎች እንዲገዙት፣ የራሳቸው እንዲያደርጉት የማድረግ ግብ አሳክተናል።
ኢትዮጵያ ያላትን የውሃ ሀብትና ሰፊ መሬት ተጠቅማ በመስኖ የምትለማ ሀገር መሆኗን አስመስክራለች የተባለ ሲሆን፣ በስንዴ ልማት እየተመዘገበ ላለው ውጤት የመስኖ ልማት አስተዋጽኦ ከፍተኛ ነው ተብሏል።
ስንዴን ከውጭ የማስገባት ሁኔታ ነበረ። ይህን ያቆምንበት፣ ወደ ውጭ መላክ የጀመርንበት፣ በአጠቃላይ በበጋ ዝናብ በሌለበት ወቅት ስንዴን አምርተን የመጠቀም ባህል እየጎለበተ የመጣበት ሁኔታ ስላለ ይህን በትክክለኛው መስመር ላይ የነበረውን ስራ በዋነኛነት እየደገፈ ያለው መስኖ ዘርፍ ነው። መስኖ ከሌለ የበጋ ስንዴ የሚባል ነገር አይታሰብም።
በኢትዮጵያ በአይነቱ የመጀመሪያ የሆነው ዓለም አቀፍ የመስኖና የአየር ንብረት ለውጥ የማይበገር ምርታማነት ኮንፈረንስ መካሄዱ ሁሉም የአፍሪካ ሀገራት በምግብ ራስን መቻል ቅድሚያ የሚሰጠው ተግባር መሆኑን በመረዳት መነሳሳትንም የፈጠረ መሆኑ ተነስቷል።
የዓለም ሀገራት በተለይ በምግብ ራሳቸውን ላልቻሉ ሀገራት እያሳዩ ያለው ፊትና ሲዘረጉ የነበረውን እጅ፣ እሱም ከበስተጀርባው የተለያዩ ጉዳዮች ቢኖሩበትም አሁን ላይ እያሳዩት ያለው አቋም ሁሉም እንዲነቃ የሚያደርግ ነው። በዚህ ወቅት፣ በእንደዚህ አይነት አስቸጋሪ ወቅት በዚህ አጀንዳ መወያየት ለሀገራትና ለመንግስታት በጣም ወሳኝ ነው።
ኢትዮጵያ ያላትን የውሃ ሀብትና ሰፊ መሬት ተጠቅማ በመስኖ የምትለማ ሀገር መሆኗን እንድታረጋግጥ ላደረገው መድረክ የበኩላቸውን ለተወጡ ተቋማትና ግለሰቦችም ምስጋና ቀርቧል።
ፕሮግራሙ ደማቅና ስኬታማ ሆኖ በዚህ ደረጃ እንዲሳካ ላደረጋችሁ ሁላችሁም፣ በየደረጃው ስፖንሰር ሆናችሁ sponsorship contribute ያደረጋችሁ፣ presenters ሆናችሁ present ያደረጋችሁ፣ እንደ ተቋም የእኛ ስራ ነው ብላችሁ ወስዳችሁ ስራውን ከመጀመሪያ እስከ መጨረሻ ከእኛ ጋር ሆናችሁ ለመራችሁ ተቋማት በሙሉ፣ ለሁሉም ተሳታፊዎች ውጤቱም የእናንተ ነውና ላደረጋችሁልን ሁሉ ምስጋናችን የላቀ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። በተረፈ በቀጣይ አቅደን ቀኑን ወስነን ቀድመን ሰርተን በዚህ በደመቀ መልኩና በተሻለ መልኩ እንደምንሰራ እርግጠኛ ነኝ። ሳትሰለቹ ለመደገፍ፣ አብሮ ለመሳተፍ፣ ሀገራችንንም ለማስተዋወቅ እንድትሰሩ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።